ዘር፣ የቋንቋ መለያየት፣ የ color መለያየት የአላህ ጥበብ መገለጫ ነው። ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ፋይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ፣ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ስ ሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት ተዋት የሚል። ታሪኩ ግን እንዴት እንደተነሳ፣ አባባሉ እንዴት እንደተነገረ ታሪኩን ልተርክላችሁ። وبالمثال يتضح المقال። ነገሩ እንዲህ ነው። አንዴ ሙሃጅርና አንሷር የሚባሉ በእስልምና ዘንድ ትልቅ ክብር ያላቸው ሁለት መጠሪያዎች አሉ። ሁላችሁም ታውቋቸዋላችሁ። ሙሃጅር ማለት ንብረታቸውን፣ አገራቸውን ለእምነት ነፃነት ሲሉ ጥለው የተሰደዱ ማለት ነው። ለአላህ ሲሉ የተሰደዱ ማለት ነው። አላህም ቁርአን ላይ አዳንቆ አንስቷቸዋል። والذين هاجروا في الله من بعد ما ظلموا። ቁርአን ውስጥ በክብር ነው የተጠሩት። እነሱን ተቀብለው ያስተናገዱት ደግሞ አንሷር ይባላሉ። የዲኑ ደጋፊዎች፣ ረዳቶች። ነቢዩን ስ ሰለም በገንዘቦቻቸው፣ በንብረቶቻቸው፣ በልጆቻቸው ሊጠብቁ ሙባያ ቃል ኪዳን የተጋቡ የኢስላም የቁርጥ ቀን ልጆች አንሷር ይባላሉ። ሁለቱ መጠሪያ የተከበረ ስም ነው። አላህም ቁርአን ላይ المهاجرون والأنصار والذين اتبعوهم بإحسان رضي الله عنهم ውዴታው እንዳሰፈነባቸው ቁርአን ላይ ተናዟል። ሁለቱ የተከበሩ የተቀደሱ መጠሪያዎች ናቸው። እነሱን እንደፈለግ እንድንከተል ተከታዩ ትውልድ ታዟል። ታዲያ እንዴ የሙሃጅሮቹ አገልጋይ እና በተመሳሳይም የአንሷሮቹ አገልጋይ ውሃ ሊቀዱ ይወርዳሉ። በሚቀዱበት ሁኔታ ላይ አልተግባቡ። በዚህ ሁኔታ ላይ ግጭት ሲፈጠር እርዳታ አንደኛው ጥሪ ያደረገ፣ يا للأنصار አለ፣ እናንተ አንሷሮች ሆይ ድረሱልኝ አለ። ያነኛው ምን አለ? يا للمهاجرين አለ፣ እናንተ ሙሃጅሮች ድረሱልኛል። እርግጥም አንሷሮችም ሙሃጅሮችም መጡ። ሁለቱም መሃል መካረር ተፈጠረ። መሳሪያ መሳሳብ አማራቸው። እነዛ በእስልምና ፍቅር የተገመዱ የአንድነት ተምሳሌቶች ሙሃጅሮቹ ተሰደው መጠው መዲና ውስጥ ሲገቡ አንሷሮቹ ተቀብለው ንብረት ያካፈሏቸው፣ ሁሉም ነገር ያካፈሏቸው ወንድማማቾች፣ እቺ ጎጠኝነት መጣ ልትለያቸው ስጥር ታላቁ አስተማሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሃል ተገኙ። ተቆጡ። أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለ የጎጠኝነት ጥሪ፣ እኔ መሃላችሁ እያለው የደንቁርናው ዘመን ጥሪ አነሳችሁት እንዴ? دعوها ተዋት ይሄን ጎጠኝነት፣ فإنها منتنة፣ እርሷ ቆሻሻ ነች፣ እሷ እርኩስ ነች፣ እሷ ጥንብ ነች አሉ። ደነገጡ፣ ወደ ቀልባቸው ተመለሱ። ልብ በሉ ወዳጆች፣ እዚህ ቦታ ላይ በጎሳ አይደለም የተጠራሩት። የተጠራሩት በእስልምና ዘንድ የተሰጣቸውን የክብር መገለጫ በሆነ ስም ነው የተጠራሩት። በጎሳማ ቢሆን ይህማ የበለጠ ርክሰት ነው። ሙሃጅር በሚባለው የዲን የክብር ስም፣ አንሷር በሚባለው የተቀደሰ ስም፣ በዚህ እንኳን ለጎጠኝነት አገልግሎት ከዋለ ሙንቲና ቆሻሻ ይሆናል። አይደለም ብሔሬ ጎሳዬ። ዛሬ ሰው መርጦ ባልተወለደው ብሔሩ፣ መርጦ ባልተማረው ቋንቋው አገር ጥሎ ይሰደዳል። አብሮ አደግ ይለያያሉ። አብረው ትብታቸው አንድ መንደር የተቀበሩ ወጣቶች ዕቃ ይዘው ይለያያሉ። አሳፋሪ ሁኔታ። ዘረኝነት ቆሻሻ ነው። ዘረኝነት የአላህ ቁርአን እያለ እኛን አይመጥነንም። የነቢዩ ስ ሰለም ሱና መሃላችን እያለ እኛን አይወክለንም። ወፊኩም ረሱሉ። ከዘረኝነት በላይ ሁላችንም የአንድ ቤተሰብ አካል መሆናችንን ማስታወስ ነው። ከፊሎቻችን በዲን ወንድማማች ነን፣ በሃይማኖት፣ ሌሎቻችን አብሮ በአንድ ሀገር ላይ በመኖር ወንድማማቾች ነን። ከፊሎቻችን ደግሞ የአዳም ልጅ በመሆን ወንድማማቾች ነን።